የመኪና የሙቀት ችግር በተለያዩ ምክንያቶች ሊፈጠር ይችላል። ስለዚህ ዛሬ ከነዛ ምክንያቶች ውስጥ የተወሰኑትን ልጠቁማችሁ። የመጀመሪያው እንግዲህ የ coolant ወይም ደግሞ የውሃ መጠን መቀነስ ነው። የ coolant ወይም ደግሞ የውሃ መጠኑ በተለያየ ምክንያት ሊቀንስ ይችላል። ወይ በትነት እንዲሁም ደግሞ leakage ሲኖር ሊቀንስ ይችላል። ያ ደግሞ በቂ የሆነ coolant ወይም ደግሞ ውሃ በ system ውስጥ እንዳይኖር ስለማያደርግ ሙቀት እንዲፈጠር ምክንያት ይሆናል ማለት ነው። ስለዚህ ሁሌም ቢሆን ጠዋት መኪናችንን ከማስነሳታችን በፊት ራዲያተር ውስጥ በቂ የሆነ ውሃ መኖሩን check ማድረግ አለብን ማለት ነው። ሁለተኛው ደግሞ thermostat ኣችን ተበላሽቶ ከሆነ ወይም ደግሞ ዘግቶ ቀርቶ ከሆነ ሌላው ሙቀት ችግር ሊፈጠርበት የሚችልበት ምክንያት ነው። የ thermostat ኣችን ዘግቶ ቀርቶ ከሆነ በቂ የሆነ coolant ወይም ደግሞ ውሃ በ system ውስጥ መዘዋወር ስለማይችል ሞተሩ እንዲሞቅ ያደርገዋል ማለት ነው። ስለዚህ በባለሙያ በማሳየት thermostat ኡ ተበላሽቶ ከሆነ ወይም ደግሞ ዘግቶ ቀርቶ ከሆነ በአዲስ እንዲቀየር ማድረግ አለብን። ሶስተኛው ደግሞ ራዲያተራችን ላይ leakage ካለ፣ የሚያፈስ ከሆነ እንዲሁም ደግሞ በቆሻሻ ተደፍኖ ከሆነ ሌላው ሙቀት የሚፈጠርበት ምክንያት ነው። ራዲያተሩ ቆሽሾ ከሆነ አየር በበቂ ሁኔታ ውሃውን ወይም ደግሞ coolant ኡን ማግኘት ስለማይችል ማቀዝቀዝ ይቸግረዋል ማለት ነው። እንዲሁም ደግሞ leakage ካለ ደግሞ ራዲያተር ውስጥ የሚገኘው ውሃ መፍሰስ ስለሚጀምር በቂ የሆነ ውሃ ራዲያተር ውስጥ አይገኝም ማለት ነው። ስለዚህ ራዲያተሩ መቀየር ካለበት እና መጠገን የሚችል ከሆነ እንዲጠገን ማድረግ እንዲሁም ደግሞ ቆሻሻውን በማጸዳት ችግሩን መቅረፍ እንችላለን ማለት ነው። አራተኛው ደግሞ የ water pump ኣችን ተበላሽቶ ከሆነ ሌላው የሙቀት ችግር ለሚፈጠርበት ምክንያት ነው። Water pump ኣችን ከተበላሸ በቂ የሆነ coolant ወደ system ኡ መድረስ ስለማይችል የሙቀት ችግር እንዲፈጠር ምክንያት ይሆናል። ስለዚህ የ water pump ኣችን አካባቢ የውሃ leakage ወይም ደግሞ የ coolant leakage ካለ እንዲሁም ደግሞ water pump ኡ ላይ ድምጽ ከሰማን ብልሽት እንዳለ በመረዳት water pump ኡን እንዲቀየር በማድረግ መፍትሄ ማግኘት እንችላለን ማለት ነው። አምስተኛው ደግሞ የራዲያተር cooling fan ኡ በትክክል እየሰራ ካልሆነ ሌላው ሙቀት የሚፈጠርበት ምክንያት ነው። Radiator cooling fan ኡ ጊዜውን ጠብቆ በትክክለኛው ሰዓት በመነሳት coolant ኡን ማቀዝቀዝ ካልቻለ የሙቀት ችግር ሊፈጠር ይችላል። ስለዚህ radiator cooling fan ኡ ላይ electrical problem ካለ electrical system ኦቹን check በማድረግ እንዲሁም ደግሞ የ fan shroud ኡ ተሰብሮ ከሆነ ወይም ደግሞ ደህና መሆኑን check በማድረግ ችግሩን በዚህ መንገድ መቅረፍ ይቻላል። ስድስተኛው ደግሞ hose ወይም ደግሞ connector ኦቹ ተሰንጥቀው ከሆነና ውሃ ወይም ደግሞ coolant የሚያፈሱ ከሆነ ሌላው የሙቀት ችግር ሊፈጠር የሚችልበት ምክንያት ነው። ስለዚህ visually ወይም ደግሞ በማየት hose ኦቹ ተሰንጥቀው ከሆነ ወይም ደግሞ የሚያፈሱ connector ኦች ካሉ በአዲስ እንዲቀየር በማድረግ ለችግሩ መፍትሄ ማግኘት እንችላለን። ሰባተኛው ደግሞ የ engine ወይም ደግሞ የሞተር ዘይታችን መጠኑ የቀነሰ ከሆነ ሌላው የሙቀት ችግር ሊፈጠር የሚችልበት ምክንያት ነው። የመኪና ሞተራችን ዘይቱ lubrication ከማድረግም በተጨማሪ የ cooling ም ስራ ስለሚሰራ friction በሚፈጠርበት ጊዜ በቂ የሆነ ዘይት ሞተር ውስጥ ከሌለ ሌላው ከፍተኛ ሙቀት የሚፈጠርበት ምክንያት ይሆናል። ስለዚህ ሁሌም ቢሆን ጠዋት መኪናችንን ከማስነሳታችን በፊት በቂ የሆነ ዘይት ሞተሩ ላይ መኖሩን check ማድረግ አስፈላጊ ነው። ስምንተኛው ደግሞ የ cylinder head gasket ኣችን ተቃጥሎ ከሆነ ሌላው የ engine ሙቀት ችግር የሚፈጠርበት ምክንያት ነው። ስለዚህ የ cylinder head gasket ኣችን ከተቃጠለ ደግሞ በአዲስ እንዲቀየር በማድረግ መፍትሄ ማግኘት እንችላለን ማለት ነው።